ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
እኚህ ሰው ማን ናቸው? በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ቁርአን ምዕራፍ 15 ቁጥር 95።
إنا كفيناك المستهزئين.
ተሳላቂዎችን ሁሉ እኛ በቅተንልሃል። ከሊቅ እስከ ደቂቅ፣ ከሕፃን እስከ አዋቂ፣ ወጣትም ሆነ አዛውንት ስለ እርሳቸው ሲወራ ጆሮ ዳባ ልበስ የሚል የለም። ሁሉ ስለ እርሳቸው ሲያወራ አዳሜም ሆነ ሔዋኔ ጆሮውን አስግጎ ይሰማል። ከሁሉም ከሁሉም የሚገርመው ደግሞ የሚጠሏቸው ሳይቀር እንኳ ስለ እርሳቸው ለመስማትና ስለ እርሳቸው ለማወቅ ይፈልጋሉ። ዝም ብለህ ሰው የተሰበሰበበት መሃል ገብተህና ድምፅህን ከፍ አድርገህ እከሌ ብለህ ወይም እከሊት ብለህ ብትጣራ ፊቱንና ትኩረቱን ወደ አንተ የሚያዞረው የጠራኸው ስም ባለቤት ብቻ ነው። ከሌለም ደግሞ ማንም ፊትና ትኩረት የሚሰጥህ አይኖርም። ነገር ግን ሰው የተሰበሰበበት ስፍራ ሄደህ የእርሳቸውን ስም ጠርተህ ንግግር ብትጀምር ሁሉም ፊቱንና ትኩረቱን ወደ አንተ ያደርጋል። ትኩረት የማይሰጥህ የለም ቢባል ማጋነንና ማበል አይሆንም። ስለ እርሳቸው ለማወቅ የማይሰለፍ አይኖርም። እኚህ ሰው አንደኛ የእልፍ አላፋት መጽሐፍት ርዕስ በመሆን ብዙ ጸሐፊያን የከተቡላቸው ሰው ናቸው። ሁለተኛ በሁሉም ልብ ውስጥ በአሉታዊም ሆነ በአዎንታዊ በሁለት ወገን እንደተሳለ ሰይፍ ሰርስረው የገቡ ሰው ናቸው። ሶስተኛ አስተምህሮቶቻቸው የተሟላ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የህይወት ዘይቤ በመሆኑ የዓለማችን ተግዳሮት ነው የተባለላቸው ሰው ናቸው። አራተኛ የዓለማችን ቁጥር አንድ አዎንታዊና አሉታዊ ተጽዕኖ አሳዳሪ ተብሏል። ለህሩያን አዎንታ ተጽዕኖ እንዲሁ ለእኩያን አሉታዊ ተጽዕኖ አሳዳሪ ሰው ናቸው። አምስተኛ ስለ እርሳቸው ማንነት የገባው ሰው ሕይወትህን መስዋዕት አድርግ ቢባል ያለ አንዳች ማቅማማት ሕይወቱን እስከ ሞት የሚያደርግላቸው ሰው ናቸው። ስድስተኛ በታሪክ ውስጥ እርሳቸውን ለማነወር፣ ለማበሻቀጥ፣ ለማብጠልጠል ብዙ ጦማሪያን ጦምረዋል። ብዙ ሀያሲያን ሀይሰዋል። ብዙ ተቺዎች ተችተዋል። ብዙ ተሳላቂዎች ተሳልቀዋል። ቅሉ ግን የጦማሪያን ጦማር፣ የሀያሲያን ሂስ፣ የተቺዎች ትችት፣ የተሳላቂዎች ስላቅ ከሟቾች ጋር ሲያልፍ የእርሳቸው ስምና የሰዎችን ሕይወት የቀየሩበት መጽሐፍ ግን እስካሁን አለ የተባለላቸው ሰው ናቸው። እኚህ ሰው ማን ናቸው? አዎ፣ የዓለማቱ ጌታ የአላህ መልእክተኛና የነቢያት መደምደሚያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሞላው ኢማሙ።
የአቡበከር ሳሒብ የዑመር ወዳጅ የዑስማን ባለሟል የዓለይ ወንድሙ ሙስጠፋ ነቢ የሞላው ኢማሙ።
በእርሳቸው ላይ የወረደው ሐቅ ለሰዎች የሚጠቅም ስለሆነ በምድር 1400 ዓመት ቆይቷል። ባጢል ቢሆን ኖሮ በእንጭጩ ኩረፋት ሆኖ ተግበስብሶ ይጠፋ ነበር። ቁርአን ምዕራፍ 13 ቁጥር 17። አላህ ለእውነትና ለውሸት ምሳሌን ያደርጋል። ኩረፋቱማ ግብስብስ ሆኖ ይጠፋል። ለሰዎች የሚጠቅመውማ በምድር ላይ ይቆያል። እንደዚሁ አላህ ምሳሌዎችን ይገልጻል። የሐዋርያት ሥራ ምዕራፍ 5 ከቁጥር 38 እስከ 39። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸውም። ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ገማሊያ እንደተናገረው ይህ የነቢያችን ሰለላሁ ዐለይሂ ወሰለም እሳቦት ከሰው ከሆነ ይጠፋ ነበር። ግን የነቢያችን ሰለላሁ ዐለይሂ ወሰለም ግልጠተ መለኮት ከፈጣሪ ስለሆነ ገና በእንጭጭነቱ የመካህ ቁረይሾች፣ የመዲና በኑ ቁረይዛ፣ የሮሙ ቤዛንታይን በእውቀት መሞገት ሲያቅታቸው በጉልበት ሊያጠፉት ሞክረው አልተሳካላቸውም። ከርሞም ሆነ ዘንድሮም እርሳቸው ላይ ለሚሳለቁ ተሳላቂዎች አላህ በቅቶላቸዋል። በእርሳቸው ላይ የወረደውን የአላህን ብርሃን በአፎቻቸው ለማጥፋት ቢፈልጉና ቢጠሉም አላህ ብርሃኑን ገላጭ ነው። ቁርአን ምዕራፍ 15 ቁጥር 95። ተሳላቂዎችን ሁሉ እኛ በቅተንልሃል። ቁርአን ምዕራፍ 61 ቁጥር 8።
يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون.
የአላህን ብርሃን በአፎቻቸው ሊያጠፉ ይሻሉ። ከሃዲዎቹ ቢጠሉም እንኳ አላህ ብርሃኑን ገላጭ ነው። ይህንን ብርሃን ለማጥፋት እፍ ባሉ ቁጥር እያነደዱት መሆኑን ይዘነጋሉ። ኢስላም በፍጥነት መጠነ ሰፊ የእድገት መርሃ ግብር እየታየበት ያለው በምዕራባውያን መሆኑ እፍ ባሉ ቁጥር የሚያነዱት ውጤት ነው። አላህ ሂዳያ ይስጣቸው፣ ለእኛም ጽናቱን ይስጠን። ፊዳከ አቢ ወኡሚ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም።